በእያንዳንዱ ደቂቃ የ10 ሰዓቶች ርዝማኔ ያለው ቪዲዮ በዩቲዩብ ድረገጽ ላይ ይጫናል። ዓለም አቀፍ የመረጃ መረብ የሚል ስያሜ በተሰጠው ባለቤት የሌለው አስገራሚ ፈጠራ የሚሉት ኢንተርኔት ነባሩን የመረጃ ልውውጥ ስርዓት ከስሩ ነቅሎ ቀይሮታል። ኢንተርኔት በዓለም ዙሪያ ሰዎች በተቀላጠፈ ሁኔታ እርስ በርስ ግንኙነት መፍጠር እንዲችሉ አድርጓል። አሁን ፍጥነት ያለው ቀልጣፋ የኢንተርኔት ግንኙነት ማቅረብ የሚያስችለው የአምስተኛው ትውልድ ወይም fifth generation ወይም 5G ተብሎ የተሰየመው የ cellular network በስራ ላይ ነው።
ኢንተርኔት አመጣጡ በጣም ግሩም ነው። እንደውም ባለቤት ከሌላቸው ምንድነው ግኝቶች ውስጥ አንዱ ነው ይሄ ኔትወርክ። ምክንያቱም ሰዎች በሰዎች እርስ በርሳቸው ያላቸውን ነገር በመስጠትና በመቀበል የሚገኝ ሳይንስ ነው። እና በፈረንጆች 1960ዎቹ እስከ 1970 ድረስ የነበረው በዚህ በዓለም ጦርነት ጋር የተያያዘ እንደ መነሻ የሚቆጥሩት historically ወይም ታሪኩን የራሻ በሳተላይት ቴክኖሎጂ የ US United States ን ለመቃወም የምታደርገው ጥረት ላይ ተፈጠረ ብለው የሚጀምሩ ታሪኩን አሉ። እና አሰራሩ ካመጣጡ በጣም ግሩም ነው። እንዲያውም በ1970ዎቹ ዓመተ ምህረት ውስጥ እንግዲህ ወደ 213 ኮምፒውተሮች ብቻ እርስ በርሳቸው በኢንተርኔት ግልጋሎት ይሰጡ እንደነበሩ ይነገራል። እና ያ ሁሉ አድጎ መጥቶ አሁን billions ወይም ደግሞ በቢሊየን የሚቆጠሩ ተጠቃሚዎች አብረውት እየሄዱ ይገኛል ማለት ነው። እና አሰራሩም እንደዚሁ የእርስ በርስ ግንኙነቶችን፣ የኮምፒውተር ቴክኖሎጂዎችን፣ የኤሌክትሮኒክስ device ኦችን እርስ በርስ በመገናኘት የተፈጠረ የመረጃ ልውውጥን የሚያሳልጥ፣ ሁለትና ከዛ በላይ የሆኑ ኮምፒውተሮችን በመገናኘት ውስጥ ያለ መረጃን ለመለዋወጥ የሚያገለግል ነው። አቅራቢ አካል አለው ወይም ISP የሚባለው internet service provider ኦች፣ ለምሳሌ እንደ ኢትዮ ቴሌኮም፣ እነ ሳፋሪኮም እንዲህ ያሉ ድርጅቶች የሚያቀርቡት አካል ሆነው ይገኛሉ። የሚያቀርቡት ግን ቅድም እንዳልኩህ ባለቤቶች እነሱ ሆነው ሳይሆን የምንጠቀምበት material ወይም ደግሞ ግብአቱ ቴክኖሎጂው ራሱ በጣም ውድ ስለሆነ ወይ በ governmental በመንግስታዊ በሆኑ ተቋማት ወይም ደግሞ እንደዚሁ አቅሙ ያላቸው ትንሽ በዘርፉ ላይ የተሰማሩ አካላት ነው የሚያቀርቡት እንጂ በግለሰብ ደረጃ ራሴ በራሴ ይኑረኝ ብለን የምንለው አይደለም። አቅራቢዎችም በራሱ ብቻቸውን የቆሙ አካላት አይደሉም። የሚቀርብበት መንገድ ልዩ ልዩ ነው። እንደ ለምሳሌ በስልክ መልኩ ሊቀርብ ይችላል፣ የኢንተርኔት ውጤት ነው። ሌላው ደግሞ የ DSL ወይም ደግሞ digital subscription line የሚባል አለ። በሱ መልኩ ደግሞ DSL የምንለው በሱ መልኩ ድርጅቶች ሊያስገቡ ይችላሉ። በጣም ትልቅ የሆነ የኢንተርኔት የመጠቀም አቅም ያላቸው ተቋማት ደግሞ ከፍ ብለው እንደዚሁ የ wired የሆነ ወይም በገመድ የተሰናሰለ የራሳቸው server ያላቸው እንደዚህ ደግሞ ሞደሞችን በመጠቀም ይዘረጋሉ ማለት ነው። እና አጠቃቀሙ ወይም ደግሞ እንዴት ይሰራሉ፣ አቅራቢ አለ፣ ተጠቃሚ አለ፣ መካከሉ ደግሞ ያንን ኢንተርኔት ኢንተርኔት እንዲሆን የእያንዳንዱን ግለሰብ ኮምፒውተር ወይ ስልኮችን ወይ device ኦችን የሚያገናኝ ደግሞ የመስመር ቴክኖሎጂ ወይም ደግሞ ይሄ ኔትወርክ የምንለው ሳይንስ ደግሞ እሱ አለና የዚህ ስንስል ውጤት እንግዲህ እንደምታውቀው ኢንተርኔት እንድናገኝ ይረዳናል ማለት ነው። ከ1983 አካባቢ ጀምሮ ፈረንጆች በእውን የሚያከብሩት 1983 ነው። January 1 የ TCP/IP የሚባለው ቅድም አሁን ልናወራበት የምናነሳው የመረጃ ልውውጥ በኢንተርኔት ላይ እውን የሆነበት ዓለም January 1 1983 ላይ ነው ብለው ያነሳሉ። እንግዲህ ከዚህ ጊዜ ጀምሮ የ WW World Wide Web የምንለው በቅርብ የመጣበት፣ መረጃን ለመለዋወጥ የበለጠ እውን የሆነበትና ለብዙዎች ተደራሽ የሆነበት ጊዜ ነው ብለው ስለሚያስቡ ማለት ነው።
ስለዚህ የመረጃ ልውውጡን የሚያካሂደው ቅድም እንዳልኩህ መሰረተ ልማቶቹ አቅራቢ ድርጅት አለ፣ መስመሮቹ አሉ። እኛ ደግሞ connect የምንሆነው ወይም ደግሞ ከዛ ግንኙነት ያለን ወይ በ desktop ወይ በስልክ ወይ ደግሞ ሌላ የቴሌፎን ላይ ሊሆን ይችላል። በእንደሱ አይነት device ኦች የተዘጋጀ ስላለ ላኪና ተቀባይ አለ ማለት ነው። ይሄ ከሌለ ልውውጥ የለም፣ መረጃ ልውውጥ የለም ማለት ነው። ላኪዎቹ ብዙ ጊዜ የሚሆኑት ምንድነው ይሄ sender ብለን የምንጠራቸው ናቸው። መካከል ላይ እንደ ሞደም ሆነው የሚያገለግሉ የ service device፣ ለምሳሌ አሁን በትንሹ ላንሳና እኔ ስልክ ስደውልልህ ላንተ በቀጥታ አንተ ጋር አይደለም የምደውለው፣ የሚመስለኝ እንደዛ ነው። ነገር ግን እንደዛ አይደለም። የእኔ ስልክ ጥሪ የኢትዮ ቴሌኮም ደንበኛ መሆኔን ያረጋግጣል። ኢትዮ ቴሌኮም service provider ኡ አዎ የእኔ ደንበኛ ነው ጥሪ ያደረገው ይልና ጥሪው የተካሄደው ደግሞ በየት በኩል ነው የሚል አንተን ያጣራሃል። መጀመሪያ እኔ እናንተን ከመገናኘቱ በፊት መረጃ service provider ጋር ከጠራ በኋላ ወይም ይሄ የ communication channel ኡን verify ካረገ በኋላ ህጋዊ ነው አይደለም የሚለውን validate ካደረገ በኋላ ወደ አንተ ይመጣል። ያንተ ህጋዊነት መልሶ ከተረጋገጠ በኋላ እኔ እናንተ በዛ መስመር ውስጥ መረጃ እንለዋወጣለን። ይሄ የመረጃ ሂደት ግን ምንድነው የሚሆነው? እኔ እንደማወራው የተሰናሰለ ሆኖ አይደለም በመስመር ላይ የሚሄደው። ይሄ ምንድነው small division ወይም ደግሞ package package የሆነ እየተቆራረጠ ነው። የኔ ሙሉ ንግግር በአንድ ጊዜ አንተ ጋር አይደርስም። ተቆራርጦ ተቆራርጦ encrypted data ወይም ደግሞ ይሄ small particle of የሆነ component፣ የንግግሬ component decrypted ሆኖ ወይም ደግሞ digitalized ሆኖ ማለት ነው እና በ binary መልኩ የተቆራረጠ አንተ ጋር ከደረሰ በኋላ ምናልባት ይሄን የሚያሻግሩ ምኖች አሉ። TCP/IP አልኩ። TCP/IP የሚባለው በ1983 እውን ሆነ ብለን የምናነሳው ለጉዞው የሚቆጣጠሩ አካላት ናቸው። TCP የሚባለው Transfer Control Protocol የሚባለው የትራንስፖርት ደህንነቱን የሚያረጋግጥ ነው። ለምሳሌ ያክል አንተ ጋር ለመድረስ አዳጋች ጉዳይ ካለ ምን ይሰጠዋል? ለላኪው መልእክት ይልክለታል። እንዲህ እንዲህ አይነት ጉዳይ ስለሆነ መድረስ አልችልም የሚል ይሰጠዋል ማለት ነው። ፕሮቶኮል የምንለው ደግሞ የላኩት መልእክት አንተ ጋር መድረሱን የሚያረጋግጥ port የራሱ አለው፣ መለያ ኮድ አለው ማለት ነው። ለምሳሌ ፖስታ ቤት ስትልክ በፖስታ ቁጥር number ዋ ነው የምታደርሰው። ኢንተርኔትም የዚህን ሳይንስ ነው የሚጠቀመው። ያንተ የራስህ መለያ ቁጥር አለህ፣ ያ IP ይባላል። Device ኡን ወይም ደግሞ አንተ ያዝከው የኮምፒውተር ማሽን በራሱ መገለጫውን በደንብ primary identifier ነው እና አንተን በዛ መልኩ ያገኝሃል። የጉዞ መልኩን ደግሞ መረጃ ለአንተ የሚያደርስህ በትክክል ደርሷል አልደረሰም የሚለውን የሚያረጋግጥልህ ደግሞ TCP የሚባለው በፕሮቶኮል አማካይነት እዛ መረጃው ይደርሳል። ግን እኔ የተናገርኩን ድምፅ የእኔን ትክክለኛ መልእክት አድርገህ የምትሰማው አንተ ምን ከሆነ በኋላ ነው። ሁሉም የተቆራረጡ መልእክቶች በአንድ እንደገና encapsulate ይሆናሉ ማለት ነው። Package package ተደርገው ይላኩ የነበሩት በአንድ ላይ ሲገናኙ ያንን የመሰለ ቅርጽ ሲይዙ አንተ readable ወይም ደግሞ የሚነበብ meaning ያለው ወይም ትርጉም ያለው የኔን ቃል የምታገኘው ሙሉ መልእክቶቹ ገብተው ካለቁ በኋላ ነው። በሜጋባይት ይልካል፣ በ gigabyte ይልካል፣ በ terabyte ነው speed ኡ እንዲህ እንላለን። ያ speed የሚለካው ምንድን ነው? እኔ ወደ አንተ በዚህ በቴክኖሎጂ መስመር የላኩልህን የመድረስ ምጣኔ ነው ማለት ነው። ኔትወርክ በብዙ ባዘረጋጉ ወይም ደግሞ በምንጠቀመው ሂደት የተለያየ የአዘረጋግ ዘዴ ወይም ደግሞ የመስመር ዝርጋታዎች ስልቶች አላቸው። ያንን ስልት ተከትሎ ስለሚሄድ ለምሳሌ ያክል በጣም ጥቂት ኮምፒውተር ያላቸው ከ10 እስከ 20 አካባቢ የሚደርሱ ለምሳሌ ኢንተርኔት ቤቶች፣ ትንንሽ ተቋማት፣ የግዥ የሽያጭ የ sales ተቋማት ብዙ የበዛ የኔትወርክ ተጠቃሚ ወይም ደግሞ የኮምፒውተር ብዛት አይኖራቸውም። እነሱ የሚዘረጉት የኮምፒውተር አይነት የሚጠቀሙትና client to client እና client to server የሚባል አለ። Client to client ማለት አንተም እኩል ስልጣን አለህ፣ እኔም እኩል ስልጣን አለኝ። መረጃ ስልክልህ ኃላፊነቱን የምትወስደው ራስህ ነህ። እኔም መረጃ ስልክ ለእኔ መረጃ እኔ ነኝ ኃላፊነቱን የምወስደው ነው። ከዚህ ከፍ ያለ ወይም ደግሞ በመቶዎች በሺዎች የሚቆጠር ከሆነ ደግሞ server የሚባል አለ። እንግዲህ ያ server የሚባለው ስራው ምንድን ነው? ቅድም client to client እኩል ስልጣን ያላቸው ብለን የምንጠራቸው መረጃህንም የማጠራቀም ስልጣን የማን ነው? የእኔ ከሆነ የኔ ነው፣ ያንተ መረጃ ከሆነ አንተ ነህ የምትወስደው እንጂ መስመሩ የመላኪያ ጉዳዩ መረጃውን የመያዝ ኃላፊነት የለበትም።
Server to client የሚባለው ደግሞ እንግዲህ server እንደወረደ አማርኛ ትርጉሙ የአስተዳዳሪ እንደማለት ነው። Manage serve ያደርጋል ወይም አገልግሎቱን ይሰጣል ማለት ነው። ጥያቄ ሌሎች ኮምፒውተሮች ይጠይቁታል። እነሱን ምን ያደርጋቸዋል? ጥያቄያቸውን serve ያደርጋል። እንደዚሁ ደግሞ ትዕዛዝ ማዘዝ ይችላል ማለት ነው። መረጃንም እንደዚሁ የመቆጣጠር ስልጣን ያለው server ያለው ከሆነ ይሄ እንግዲህ በርከት ያሉ የኮምፒውተር ብዛቶች ተጠቃሚ ብዛት ካለው server to client እንጠቀማለን። ስለዚህ data storage ወይም መረጃን ማጠራቀም አቅም ያላቸው መጨረሻ ላይ ተቀባይና ላኪ የምንላቸው ናቸው እንጂ ወይም ደግሞ storage server የሚባል ለብቻው ሌላ ሳይንስ ነው። እንደሱ አይነት ካለ በስተቀር እንጂ ላኪዎቹ ግን ተቀባዮቹ signal ነው የሚያስተላልፉ ወይም digital component ኦችን ነው encrypted digital data ነው የሚያስተላልፉት ማለት ነው። መረጃን ተሸካሚ አካል ከሌለ የኢንተርኔት ልውውጡ አይኖርም። ለምሳሌ ጉግል እንመልከት። ይህን ሁሉ ሰው email create ያደርጋል። እኛ የሚመስለን ልክ የእኛ ንብረት ሊመስለን ይችላል፣ ግን አይደለም። መረጃ ሊሸከም የሚችል በጣም huge የ server farm ያላቸው ተቋማት ከኋላ እኛን serve የሚያደርጉ server ኦች አላቸው። እኛን አገልግሎት የሚሸከሙ ሌሎች የ storage server ኦች እንዳላቸው ግልጽ ነው ማለት ነው። እና ኢንተርኔት የማስተላለፍ የ communication ጉዳዩን የሚያሳልጥ እንጂ ተሸካሚ ነገሩን የሚይዙ ሌሎች የ storage ወይም ደግሞ የማጠራቀሚያ ጉዳዮች አሉት ማለት ነው። እንደ ተጠቃሚው ብዛት መሰረት አድርገው ብዙ ስያሜዎች ተሰጥተውታል። ለምሳሌ ያክል LAN የምንለው አንደኛው ነው። ወይም local area network የምንላቸው ለምሳሌ በቤት ውስጥ በአንድ ተቋም ውስጥ አንድ አይነት ኔትወርክ ነው የሚዘረጋው። ያ LAN ተብሎ ይጠራል። Local area network በጣም በተወሰነ በውስን ግቢ ወይም በቤት ውስጥ በመስሪያ ቤቶች በህንፃ ውስጥ ያለ የሚዘረጋ ይሄ አንደኛው LAN የምንለው ነው። ሁለተኛው MAN የሚባል ነው። ትንሽ አደግ ብሎ metropolitan area network ማለት ነው። MAN ከተማ አቀፍ ኔትወርክ። ለምሳሌ ያክል ወሳኝ ኩነት ብንወስድ አሁን እንደምታዩት በመረጃችን ተመሳሳይ የሆነ ልውውጥ አለ። ባንኮች for example እነዚህ ባንኮች ለምሳሌ worldwide ሳይሆኑ ቅርንጫፋቸው በብዙ ሁለት ሶስት ቅርንጫፍ ባላቸው ከሆነ ሁለት ሶስት ተቋማትን ብቻ የሚያገናኝ መስመር ይኖራቸዋል። ለእነሱ MAN ይሆናል ማለት ነው። ሌላው ደግሞ WAN የምንለው ነው ወይም wide area network የሚባለው ነው። ይሄ ዓለም አቀፍ ነው። ሀገራትን ከሀገራት፣ region ከ region፣ ክልል ከክልል እንዲህ አይነት ሰፋ ያለ የኔትወርክ ተጠቃሚውም በርከት ያለ በዛው ቁጥር የምንጠቀመው ለማገናኘት የምንጠቀመውም device ወይም ደግሞ ማሽንና መሳሪያዎችም በዚያው ልክ የጨመሩ ይሄ WAN ብለን እንጠራዋለን ማለት ነው። እና በዚህ ውስጥ ግን በሶስቱም ደረጃ ውስጥ ኢንተርኔት አለ። አቅማቸው ይለያያል። ለምሳሌ የኔትወርክ ቅድም wireless ወይም wired ሊሆን ይችላል። ባለገመዱና ገመድ አልባው። ባለገመዱ የሚባለው በጣም ጠንካራ ወይም broadband የሚባለው ነው። በጣም bandwidth ኡ በጣም huge የሆነ የማድረስ አቅሙም የተሻለ የ wireless ቴክኖሎጂ ምንጩ wired ነው። Wireless ከምንም ተነስቶ wireless የሚባል ቴክኖሎጂ የለም። ምንጩ ማን ነው? የ wired ቴክኖሎጂ ላይ ነው መረጃውን ሊወስድ የሚችለው እና የሆነ ቦታ ላይ configured የሆነ wired አለ። ግን wireless የምንለው እኛ ስንጠቀም የራሳችን የሆነ መስመር አንዘረጋም ማለት ነው። አንዱ ጥሩ ምሳሌ የ hotspot የምንለው ነው። ወይም በስልካችን ላይ data ብለን አብርተን ስንጠቀም ምንም አይነት የዘረጋነው መስመር የለም። የ World Wide Web ግንኙነት በምንኛው ነው መሰረታዊ ጉዳዩ። በአብዛኛው በባህር ውስጥ በሚመጡ የ fiber optic cable ነው። ይሄ ምንድን ነው? አሳ ነባሪ የሚባለው ትልልቅ የባህር ውስጥ የሚኖሩ እንስሳት እንዳያገኙት በጥልቀት በመቀበር በሚመጣ የ network connection ነው እንጂ በቀጥታ በ wireless በሚባል ቴክኖሎጂ ሀገራት ሊኖራቸው አይችልም። ኔትወርክ በጣም costly ስለሆነም ተደራሽነቱም እንዲሁ ቀስ በቀስ በጣም ዘገምተኛ የሚመስል ጉዞ ሊያደርጉ ይችላሉ። በተለይ ኢኮኖሚያቸው ዝቅ ያለ ሀገራት ማለት ነው እና በጣም ውድ በሆነ light intensive line ነው የሚዘረጋላቸው ማለት ነው። ስለዚህ እነዚህ ቴክኖሎጂዎች worldwide ነው ስንል ኬንያን ከኢትዮጵያ፣ አሜሪካን ከኢትዮጵያ ጉግል ለማድረግ ሲመጣ ሰው ቀለል አድርጎ የሚረዳው ምናልባትም በ wireless ተጠቅሜ ያገኘሁት ሊመስል ይችላል። ግን service provider ኦች ብዙ invest አድርገዋል፣ ወይም ደግሞ አገልግሎቱን ሰጪ ተቋማት። ለዚህ ነው በሀገራት ውስጥ በጣም huge የሚባሉ ሀገራት እንኳን ከአምስት የበለጠ አይኖራቸውም service provider። ምክንያቱም በጣም costly ነው። የራሳቸውን መሰረተ ልማት አይዘረጉም። Example ምሳሌ መውሰድ እንችላለን። ሳፋሪኮም ብዙውን መሰረተ ልማት still now ከኢትዮ ቴሌኮም ነው አገልግሎቱን የሚያገኘው። ለምን? በአንድ ጊዜ ዘርግተን የምናመጣቸው ስላልሆኑ። እና የ World Wide Web ም ስንል በገመድ ወይም ደግሞ ቴክኖሎጂው ለየት ባለ መልኩ በተዘረጉ line ኦች፣ መስመሮች የምንጠቀምበት የምናገናኘው ኔትወርክ ነው። የኢትዮ ቴሌኮምን እንኳን ብናይ እንደ backup ያላቸው መስመሮች የራሱ ይኖሩታል። በዚህ መልኩ ነው World Wide Web ንም እንጂ ጉግል ላይ ወይም አንድ browser ላይ መተን search ስናደርግ በቀጥታ እንደምናገኘው ያክል ቀላል አይደለም ማለት ነው። ድረገጽ እንግዲህ ምንድን ነው? በጣም በቀላሉ አስረጂ እንዲያደርግ ድር በጣም ቀላል ነው ለኢትዮጵያውያን። ልብስ ሲሰፋ ወይም አንድ ነጠላ የአበሻ ነጠላ ሲሰራ ፈትል ተፈትሎ በዛ መልኩ የሽመና ስራ ሲሰሩ የሆኑ ቀጭን መስመሮችን ከሆነ ቀጭን መስመር ጋር በማጠላለፍ የሚገኝ ውጤት የሆነ ነገርን ይሰጣል። እና የብዙ ነገሮች ድርብርብ ነው ያ የሆነ አካል ወይም እንለብሰው የሚያገለግለን ልብስ የሚሰራው። እና ልክ እንደዚህ ድረገጽም ገጽ ያው page ኦች ወይም ነው አንድ ነጠላ አንድ ንጥል የምናደርገው። ለምሳሌ መጽሐፍ ስናነብ ገጽ 1 ገጽ 2 ብለን እንገልጠዋለን። እና የሚገለጡ ሁለትና ሶስት እና ከዛ በላይ የሆኑ ገጾች የያዘ ድረገጽ እንለዋለን ማለት ነው።
ድረገጽ ወይም website በአይነት የሚገናኙ የገጾች ስብስብ ሲሆን የብዙሃን መገናኛ ወይም መልቲሚዲያ ይዘቶችን መሳሪያዎችንም የሚያካትት ነው። እንደ አገልግሎታቸውና የመረጃ ይዘታቸው ድረገጾች አይነታቸውን ብዙ ነው። Internet Archive የተሰኘ ድረገጽ በቢሊየን የሚቆጠሩ website ገጾቹን ጠብቆ አቆይተዋል። Google Group ደግሞ ከ845 ሚሊየን በላይ ድረገጾች ላይ የነበሩ መልእክቶችን መዝግቦ ይዟል። እኒህ የመረጃ ማከማቻ ድረገጾች ናቸው። የጡመራ ወይም ማስታወሻ መጻፊያና የውይይት ፎረሞች ወይም discussion forum አካቶ የያዘው ብሎግ ወይም weblog ሀሳብን በቀላሉ በዓለም ዙሪያ አዳርሷል። ለበጎ አድራጎት ወይም click to donate site ኦች ለጋሾች በቀላሉ መጫኛዎችን ወይም button ኦች እንዲጫኑ በማድረግ የተቸገሩ የለጋሾች ዓይን ሳይገርፋቸው እርዳታ እንዲያገኙ፣ ለጋሾችም ቀኛቸው የሰጠውን ግራቸው እንዳያይ አድርጎላቸዋል። በዚህ ረገድ The Hunger Site ተጠቃሽ ነው። ከዚህም ባሻገር የማህበረሰብ ድረገጽ ወይም community site or social networking site በርካቶችን ከተለያየ የዓለም ጫፍ በማገናኘት በትዳር አጣምረዋል።
አይነቶቹ እንደሚሰጡት ጥቅም መሰረት ያደረገ ነው። ለምሳሌ ያክል የ educational website ይኖራል። ምን ማለት ነው? ይሄ ትምህርትን ብቻ ተኮር የሆነ፣ ይሄን የሰጡት ከሚሰጠው ጥቅም አንጻር ነው እንጂ የተለየ ጠባይ ኖሯቸው ምናምን አይደለም። ግን ቅድም እንዳልኩህ የድረገጾች ዋና ዓላማ ለሰዎች መረጃን ማቅረብ ነው። እንዲህ ከሆነ የሚቀርበውን መረጃ መሰረት አድርጎ ደግሞ የ educational website ሊባል ይችላል። Informative የሆነ social network website ሊባል ይችላል፣ እንደነ ፌስቡክ፣ እንደነ ትዊተር ያልኩት ቅድም። ሌላው ደግሞ ምን አይነት website ሊሆን ይችላል? የ news based የሆነ ከሆነ ዜና ተኮር የሆነ website ሊኖር ይችላል ማለት ነው። አንዳንድ ደግሞ portal የምንላቸው ደግሞ መረጃ መለዋወጫ ብቻ፣ አንድ ተቋም ይሄ office automation የሚባለው የአንድን ተቋም ስራ ብቻ ሊያለዋውጡ የሚችሉ ደግሞ data based የሆኑ system ኦች ደግሞ ይኖራሉ ማለት ነው። Data based ማለት ከኋላ database የሌላቸው ሳይሆኑ ራሳቸው መረጃ ብቻ ማለዋወጥ ስራ የሆነ እንጂ ሰዎችን ማግባባት ወይም መረጃ search ስናደርግ እንድናገኝባቸው የሚፈለግ ሳይሆን ምንድነው የ privileged የሆኑ ሰዎች ብቻ ገብተው የሚያገኟቸው ማለት ነው። ለምሳሌ አንድ ተቋም እቅዱን፣ አመታዊ እቅዱን፣ ወርሃዊ ሪፖርቱን ሊሆን ይችላል። ያንን ብቻ ለሚገባቸውና ለተወሰኑ አካላት ብቻ የሚሰጥ፣ የሚያዩት፣ የሚሰሩበት፣ የሚለዋወጡበት መረጃ ከሆነ ይሄ web portal ይባላል። እና ይሄ ከ web አይነቱ ነው ማለት ነው እንደዚህ ስናነሳቸው። ከዚህ በዘለለ የ website አይነቶቹን በተለያየ cluster ማድረግ ይቻላል። ደረጃዎች ከፋፍሎ ማየት የሚቻልባቸው በጣም ብዙ የ website አይነቶችን ማንሳት ይቻላል ማለት ነው።
አልጎሪዝም የሚባለው ወይም አንተ ስልተ ቀመር ያልከው ጥሩ ቃል ይመስለኛል ያልከውና ሰዎች የሚፈልጉትን ነገር ችግራቸውን ሊፈታላቸው የሚችል በሚፈልጉት አቅጣጫ የሚጽፉት የሚያደራጁት ችግር ፈቺ የተሰናሰለ ጽሁፍ ይሄ አልጎሪዝም ይባላል። በጣም በቀላሉ እንደውም ሌላኛው ቃሉ pseudo code ብለው ይጠሩታል። መሰረታዊ መነሻው ለ algorithm logic ነው። ይሄ logic ምንድነው? Cost effective የሆነ በጣም አጭር ላንተ ችግርህን ለመፍታት አስቻይ የሆነ right way ወይም ልክ የሆነውን መንገድ የመምረጥ አቅም ይሄ logic ይባላል። ሁልጊዜ የ logic ወይም የፍልስፍና መምህራን logic የራሱ ድክመት አለው። Of course ሁልጊዜ right way ም ብቻ ነው ሊያይ የሚችለው፣ ልክ ልኩን ብቻ ይከተላል ማለት ነው። እና ይሄንን logic መሰረት አድርጎ ያንተን ችግር ሊቀርፍ የሚችል የተሰናሰነ መንገድ ወይም እሳቤ ወረቀት ላይ ማስቀመጥ ያ ምን ተብሎ ይጠራል? Pseudo code ይባላል። እሳቤህን ይሄን ችግር ለመፍታት ይሄን ሂደት መጠቀም አለብኝ የምትለው ይሄ pseudo code ወይም ደግሞ እሳቤህ ወረቀት ላይ ስታሰፍረው፣ ይሄን እሳቤህን ደግሞ ችግሩን ሊፈታ በሚችል መልኩ የተለያዩ ምንድነው በተመረጡ ቃላትና ያንተ ቁጥር ሊሆን ይችላል፣ ምነው instructions of number ሊሆን ይችላል፣ ወይም ደግሞ በተመረጡ ቅደም አሁን ለምሳሌ ሀ ሁ ሂ ሃ ሄ ህ ሆ ቅደም ተከተሉ የራሱ ቦታ አለው። ይሄን ደረጃ በተከተለ መልኩ ሀ ሁንና ሂን መሰረት አድርገህ የሆነ ያንተን ችግር ሊፈታ የሚችል ነገር ስትጽፍ ይሄ አልጎሪዝም እንለዋለን። አሁን ለምንጠቀመው የኢንተርኔትም ፍጥነት የመረጃም የማግኘት አቅም እና ሂደት ወሳኝ ሚና አለው ማለት ነው። ከኋላ ምኖችን በማዘዝ ኮምፒውተሮችን የምንጠቀማቸውን device ኦች ትዕዛዝ በመስጠት ትልቁን ድርሻ ይወስዳል። የፍለጋ ማዘዣ ነገሮች ቅድም የሚመነጩት ከ domain name ነው። ወይም ደግሞ ቅድም አንድ ድረገጽ ወይም አንድ web page site ወይም search engine የምንለው እነ ጉግል እነ ያሆ መውሰድ እንችላለን። እነ ዊኪፒዲያን በዛው part ቢሆንም እንደዚህ አይነት ነገሮችን search engine ተብለው ይጠራሉ። ብዙ keyword ኦች የተጠራቀሙበት ምንድነው ጋን ብለን እንውሰደውና የተደራጀ መረጃን የሚያጠራቅም warehouse ያላቸው ወይም የብዙ የመረጃ አይነት ጥርቅም ያላቸው search engine ኦችን እነ ጉግልን እነ ያሆን መውሰድ ይቻላል ማለት ነው። Keyword ኦችን በመጠቀም በተደራጀ index መሰረት search engine ን ወይም ጉግልን በመጠቀም ወይም ያሆን በመጠቀም ከመጨረሻ ከተጠራቀመ የመረጃ ጥርቅም ወይም ከ data storage መረጃዎች ከተቀመጡበት dynamic ከሆነ የመረጃ ልውውጥ ጋር ፈልገን የምናመጣበት ሂደት ይሄ search engine ብለን እንጠራለን ማለት ነው። ኢንተርኔትን ለቤተ ክርስቲያን ብዬ የምገልጸው ተገደን የምንገባበት ብዬ ነው የማነሳው። ቤተ ክርስቲያን እንደምናውቀው በጣም እንቁ የሆኑ የመማር ማስተማር ሂደት የሚፈጸምበት፣ ስርዓተ ጸሎት የሚከወንበት፣ ይልቁንም ደግሞ ዓለም የሌለው የጉባኤያት ስርዓት ያላት ቅድስት ቤተክርስቲያን ነች እና እነዚህ ጉባኤያት አልወየቡም፣ ወደፊትም አይሆንም። ምንድነው ይሄ ምንድነው ብሌት ያገኛቸው ጉዳይ አይደሉም፣ አይለወጡም። አጠንክረን ሊይዛቸው የሚገቡ ጉዳዮች ናቸው። ግን አማራጮችን ማየት የለብንም ብሎ ማሰብ ደግሞ ስህተት ነው። Cloud ኡ ዓለም እሱን ተጠቅሞ ኢንተርኔትን ተጠቅሞ ቃለ እግዚአብሔርን ማስፋፋት ይሄ ምንም ለነገ የምንለው ጉዳይ አይደለም ማለት ነው። እንዲያውም መቼም ቅድስት ቤተክርስቲያን መርህ ለመንግስተ ሰማያት ነው ስሟም ዓላማዋም እና ከሰብአ ዓለም አውጥታ ክርስቲያኖችን ወደ ማያልፈው ርስት መንግስተ ሰማያት ማድረስ ነው ዋና ዓላማዋ። ሰብአ ዓለም ደግሞ የት ነው የሚውሉት፣ የሚያድሩበት፣ የሚያመሹበት፣ ጊዜያቸውን የሚፈጁበት ካልን ድረገጾችና በይነ መረብ ላይ ሆኗል ማለት ነው። ስለዚህ እንደዚህ ከሆነ ቤተክርስቲያን ደግሞ ሰውን ፈልጋ ማደን ነው የሚጠበቅባት ከዓለም ውስጥ። አንደኛው የማደኛ ጊዜ ማን ነው ዘርፉ ደግሞ ይሄ ነው። ስለዚህ ይሄንን ለነገ አንድ አውደ ስብከት ብለህ ጥራው እና ቤተክርስቲያን አንድ ጉባኤ ሲዘጋጅ ወይም ሙሽሮችን አንድ የምታደርግ ከሆነ የምታጋባ ከሆነ ወይም ደግሞ አንድ ጻድቅን፣ ሰማዕትን፣ ቅዱስን ንግስ በዓል ታቦት አወጥታ ምእመናን ተሰብስበው የሚያከብሩበት መንገድ በአንድ አውደ ምሕረት ላይ እንደሆነ ሁሉ አንደኛው አውደ ምሕረቷ ስብከቷ ሊሆን ይገባል ነው። ተግዳሮቶች ሊኖሩት ይችላሉ። እነዚህን ግን ለነገ የማይባል እንዲያውም እንደ አጋዥ ነገር አይደለም መጠቀም ያለብን። ሌሎች አሃት ጀምረውት በቴክኖሎጂ በመጠቀም ዛሬ ምእመናንን በየአጥቢያው ስንት ኦርቶዶክሳውያን አሉ ብለው ቆጥረው የሚያውቁበት ነው። ሲሞት እከሌ ሞተ፣ ሲወለድ እነ እከሌ ተወለዱ፣ ሲጠመቁ እነ እከሌ ተጠመቁ ብለው የሚያውቁበት መረጃ አያያዝ ዘዴ ያላቸው። በሀገራችን እንኳን ኦርቶዶክስ ተዋሕዶ ቤተክርስቲያን የገጠማትን ጥቂት ፈተናዎች ስንመለከት ብዙዎቹን ለመቅረፍም መረጃ ለማድረስም የተጠቀምንባቸው EOTC እና EOTC MK ነው እና የማኅበረ ቅዱሳን ቴሌቪዥን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤት ቴሌቪዥን ነው። Official የሆነ የቤተ ክርስቲያን ቃለ እግዚአብሔር የምናገኝበት መረጃ ስንፈልግ ማስረጃዎችን የምናገኝበት ስለ ስርዓት ሊሆን ይችላል፣ ስለ ቀኖና ሊሆን ይችላል። ሰው ጠይቆ የሚያገኝበት መንገድ በጣም ሩቅ መሆን የለበትም። መቅረብ ነው ያለብን። እጁ ላይ ስልኩ ላይ መገኘት አለብን። እኔው ምኞትህ ምንድን ነው ብትለኝ በኢንተርኔት እና በዚህ በድረገጽ ላይ ቅዱስ ሲኖዶስ አጀንዳ ቢያደርገው የምመኘው ሙያተኛ ስለሆንኩኝ አይደለም። ያንን በበጎ መልካም መልኩ መጠቀም ቅድስት ቤተክርስቲያን ለነገ ማለት የለባትም ነው። ቁጥጥሩ የማን ነው ብለን ካልን የኔም ያንተም የእነንትናም ነው። ቅድም መነሻዬ እንዳነሳሁት ለከሌ ባለቤት ብለን የምንተወው ጉዳይ አይደለም። የሚገርምህ IoT የመጣበት ዋና ጽንሰ ሀሳብ Internet of Things ነው። Everything is within internet ነው። Everything on internet ነው። Everything by internet ነው። ሁሉም በኢንተርኔት ውስጥ ነው። ሁሉም ለኢንተርኔት ቅርብ የሆነ ነው። በትንሹ እነዚህ የባንክ መረጃዎችህ፣ የአንተ ማን የትምህርት ማስረጃህን ስንመለከት cloud ላይ ያለ ነው። የተደበቀው ጉዳይ የለም። አለመስጠት ሳይሆን መረጃን የምትችለው መጠበቅ ነው የምትችለው። ስለዚህ አሁን እንድናደርግ የምንችለው ምንድን ነው? ህልም ተፈርቶ ምን ሳይተኛ አይታደርም እና ይሄንን Internet of Things ባለበት ዓለም ላይ ስጋቶችም እንዳሉ ስለሆኑ ስጋቶቹን እየተከላከሉ በዛ ውስጥ ግን ስራ መስራት ይጠይቃል ማለት ነው። አንደኛው ጉዳይ ይሄ ነው። ሁለተኛው ጉዳይ በኢንተርኔት ጋር ተያይዞ ወይም አሁን ልንወስደው የሚገባው ጉዳይ ምንድን ነው? ስጋቶቹን እንዴት ልንከላከል እንችላለን ብለህ የማሰልጠን። ቅድስት ቤተክርስቲያን ለቤተ መቅደሱ አገልግሎት ካህናት አሏት። አሰልጥና ነው፣ ደረጃ አለው። ካህን ሲሆን ሰው የሚያሟላው መስፈርት አለ። መምህራን ወንጌልም መስፈርት ያሟላሉ። ነገረ ቤተክርስቲያንን ለማስተማር መስፈርትና ደረጃ አላቸው። እነከሌ እነከሌ ደረጃ የደረሱ መምህራኖች ናቸው ብላ ትሰይማቸዋለች። ልክ እንደዚሁ አንድ የአገልግሎት ዘርፏ እስከሆነ ድረስ ለዚህ የሚበቁ ባለሙያዎችን ማፍራት ያስፈልጋል። ልክ የኮፕቲክ እንደሚያደርጉት ማለት ነው። ሙያ ተመርጦ ዲሲፕሊኑ ያላቸው አካላትን በዛ መስመር ውስጥ ለክቶ በዚህ የሚዋጉ የሚከላከሉ ተደራሽ ሊያደርጉ የሚችሉ አካላትን ማፍራት ይጠይቃል ማለት ነው። ስለዚህ ይሄንን በአግባቡ እንድንጠቀም ለዛ የተዘጋጀን መሆን አለብን። ለካህናት ስልጠና መስጠት፣ ግንዛቤ መፍጠር ለሚያስተምሩ። ዛሬ እኮ consultancy ዛሬ በሩቅ ምስራቅ ያሉ እንደምታውቀው በኢኮኖሚ አማካኝነት ብዙ ክርስቲያኖች ወደዛ ይሄዳሉ። ግን ማን ያስተምራቸው? አቡሻህርን አጥንቶ ቀን ቆጥሮ አጽዋማት መቼ ይውላሉ ብሎ የሚያስተምራቸው ሰው የለም። ተደራሽ የሚሆኑት የት ላይ ነው? በእንዲህ አይነት ጉዳዮች ላይ ነው። እና ባለቤቱ የማንም አይደለም የኛ ነው ብለን ብንወስደው በጣም ጤናማ ነው። ግን ደግሞ የእኛን ንብረት ደግሞ አንድ አባወራ ቤቱን ለመጠበቅ ስርዓት ሰርቶ አጥር አጥሮ ፈቃድ ለሚገባቸው ብቻ በዚያ እንዲኖሩ የሚያደርገው ሌሎችን ደግሞ የሚከላከለው እንደ አባወራ ሆነን ቤታችንን ጠብቀን ደግሞ ለዓለም ማጋራት ያለብንን የቃለ እግዚአብሔር በዚህ መልኩ ማድረስ ተገቢ ነው የሚሆነው ባይ ነኝ እና ባለቤትነቱ የማን ነው? የእኛም ነው ብዬ ነው።